السلام عليكم ورحمة الله وبركاته። እንዴት ናችሁ ጓደኞች? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ ብዝት ይበል በያላችሁበት። ዛሬ ይዤላችሁ የመጣሁት ብዙ ተደጋጋሚ ጥያቄ የጠየቃችሁኝ ከዚህ በፊትም ቲክቶክ ላይም ሰርቸው ነበረ። የፌስቡካችሁ password ኣችሁ ከጠፋባችሁ እንዴት አድርጋችሁ ሌላ እንደምትቀይሩ አሳያችኋለሁ፣ በአዲስ ማለት ነው። እና የፌስቡካችሁንም ስም እንዴት እንደምትቀይሩ አሳያችኋለሁ። አብዛኛዎቻችሁ ታውቃላችሁ ይሄንን እና የጠየቃችሁኝም አላችሁ። ኢንሻአላህ እሱን አሳያችኋለሁ። በጣም ቀላል ነው። መጀመሪያ ወደ ፌስቡካችን እንገባለን። ፌስቡካችን ላይ ከገባን በኋላ በቀኝ በኩል ሶስት ሰረዝ ሰረዞች አሉ። እነሱን አንዴ እንጫናለን። እነሱን ከተጫን በኋላ ታች ላይ setting and privacy የሚል አለ። እሱ ላይ እንጫናለን። አሁንም እዚህ setting የሚለው ላይ እንገባለን። Setting የሚለው ላይ ከገባችሁ በኋላ አሁን እንዴት አድርጋችሁ የፌስቡክ password ኣችሁን እንዴት እንደምትቀይሩ ነው ማሳያችሁ። እዚህ በቀይ ያሰመርኩበት ላይ security and login የሚል አለ። እሱ ላይ እንጫናለን። እሱ ላይ ከመጣችሁ በኋላ እዚህ change password የሚለው ላይ ነው የምንገባው ማለት ነው። በነገራችን ላይ የፌስቡክ password ኣችሁን ሁሌ ቀይሩት ማለት በ3 ወር በ4 ወር hack ሊደረግም ስለሚችል እናንተ በ3 ወር በ4 ወር መቀየር አለባችሁ ማለት ነው። እና ባለፈው አሳይቻችኋለሁኝ። እዚህ ላይ ገብታችሁ ማን hack እንዳረጋችሁ ማየት ትችላላችሁ ማለት ነው። ባለፈው ማሳይቻችሁ ነበረ። ለምሳሌ እንደምታዩት ይሄ የኔ የራሴ የስልክ ሞዴል ነው። የሌላ ሰው ስልክ ሞዴል ካገኛችሁ ግን የእናንተ ስልክ ፌስቡካችሁ hack ተደርጓል ማለት ነው። እዚህ የተጠቀመበትን ሀገር ያለበትን ሀገር ያሳያችኋል ማለት ነው። ስለዚህ እዚህ ላይ መታችሁ check ማድረግ አለባችሁ። Password ኣችሁንም መቀየር አለባችሁ ሁሌ ማለት ነው። እና አሁን እንዴት አድርገን እንደምንቀይር አሳያችኋለሁ። እዚህ change password የሚል አለ፣ እሱ ላይ እንገባለን። እኔ በቀይ ያሰመርኩበት ላይ ማለት ነው። እሱ ላይ ከገባችሁ በኋላ እንደምታዩት እናንተ የራሳችሁን password ኣችሁን የምታውቁት ከሆነ መጀመሪያው ላይ የድሮውን ታስገቡና ሁለተኛና ሶስተኛው ላይ ደግሞ አሁን የምትቀይሩትን አዲሱን ታስገባላችሁ ማለት ነው። እና በጣም ቀላል ነው። የማታውቁት ከሆነ ግን እዚች ላይ ታች መጨረሻ ላይ forget እንለዋለን። ከዛ እንደ አዲስ ሌላ መቀየር እንችላለን ማለት ነው። ስለዚህ እዚህ ላይ እናንተ ለጠፋባችሁ ለማታውቁት ሶስተኛው ላይ እዚህ መጨረሻ ላይ በቀይ ያሰመርኩበት ላይ እንገባለን። እሱ ላይ ከገባችሁ በኋላ ጓደኞቼ ልክ እንደዚህ ይመጣላችኋል። እናንተ በኢሜይላችሁ ወይም ደግሞ በቁጥር ከሆነ የከፈታችሁት ኮድ ስለሚልክላችሁ የግድ በኮድ ስለሆነ የሚቀይረው ኮድ ከላከልን በኋላ ነው password ኡን የምንቀይረው ማለት ነው። ስለዚህ እናንተ በቁጥራችሁ ከሆነ የምትፈልጉት ወይም በኢሜይላችሁ ከሆነ የምትፈልጉት እናንተ በአንዱ ትጫኑና ከዛ next እንለዋለን ማለት ነው፣ ኮድ እንዲልክልን። እኔ አሁን ለምሳሌ በቁጥሬ ነው የማደርገው። ከዛ next እለዋለሁ እዚህ ላይ። አሁን በቁጥሬ እዚህ ላይ ኮድ ይልክልኛል። አዲስ password ቀይራለሁ ማለት ነው። እና እየጠበኩት ነው፣ ልኮልኛል። እዛኛው ስልኬ ላይ ነው። ልሙላና ላሳያችሁ። እሺ፣ አሁን እዚህ የላከልኝን በቁጥሬ የተላከልኝን ኮድ ያስገባለሁ። 729369። ከዛ next እንለዋለን። እዚህ ላይ next እንለዋለን። እናንተ ፌስቡካችሁን በከፈታችሁበት በቁጥርም ከሆነ በኢሜይልም ከሆነ እናንተ በምትፈልጉት ማድረግ ትችላላችሁ ማለት ነው፣ መጀመሪያ ላይ እንዳሳየዋችሁ። ከዛ እዚች ላይ next እንለዋለን። አሁን አዲስ መቀየር የምትፈልጉትን password ኣችንን እናስገባለን ማለት ነው። አሁን እኔ አዲስ ላስገባና ላሳያችሁ።
እሺ፣ አሁን እኔ አዲስ አስገብቻለሁኝ። አዲስ password አስገብቻለሁ፣ ቀይሬያለሁ። ከዛ ምንድነው የምናደርገው? በግራ በኩል በዚች በቀይ ያሰመርኩባት ላይ ክፍት ቦታ አለች፣ እሷን እንሞላለን። እንደዚህ ካረግን በኋላ እዚች ላይ next እንለዋለን። Password ኣችን ተቀይሮልናል ማለት ነው። አሁን ቀይሮልናል ማለት ነው። ከዚህ እንመለስና ፌስቡካችንን ስሙን እንቀይራለን ማለት ነው። አሁን ከዚህ እንወጣለን፣ ጨርሰናል። እሺ፣ አሁን password ኣችንን ቀይረናል። አሁን እንዴት አድርጋችሁ ስሙን እንደምትቀይሩ ነው ማሳያችሁ። እዚች ሶስት ሰረዝ ሰረዝ አለች፣ እሷን አንዴ እንጫናለን። እሷን ከተጫን በኋላ አሁንም እዚህ setting የሚል አለ፣ እሱ ላይ እንገባለን። Setting ላይ ቅድም የገባንበት ቦታ ላይ ማለት ነው። እሱ ላይ ከገባችሁ በኋላ እዚህ ስማችንን የምንቀይርበት ቦታ ላይ መጀመሪያው ላይ በቀይ አሰምርላችኋለሁ እኔ፣ እሱ ላይ እንገባለን። እሱ ላይ ከገባችሁ በኋላ እንደምታዩት እዚህ ሌይላ ሰይድ ነው የሚለው። እንደምታዩት ይሄ ሌይላ ሰይድ ነው የሚለው። ለምሳሌ ይሄ ሌይላ የሚለውን ልትወውና እዚህ እናንተን ለማሳየት ያህል ሰይድ የሚለውን ቲዩብ ልበለው። በኋላ እኔ ቀይረዋለሁኝ። የአባቴን ስም ብቻ ነው የቀየርኩት። እናንተ የምትፈልጉትን መቀየር ትችላላችሁ ማለት ነው። በአማርኛም ከፈለጋችሁ በእንግሊዝኛ፣ በአረበኛ በምትፈልጉት መቀየር ትችላላችሁ ማለት ነው። ከዛ ስማችሁን መጀመሪያው ላይ የእናንተን ስም ታስቀምጣላችሁ። ከዛ ሶስተኛው ላይ ደግሞ እናንተ የአባታችሁንም ከሆነ ሌላም ስም ከሆነ እናንተ ማስገባት ትችላላችሁ ማለት ነው። ከዛ እዚህ change የሚለው ላይ እንጫናለን ማለት ነው፣ ታች ላይ። እሱን ከተጫነ በኋላ ጓደኞቼ እንደምታዩት እዚህ ላይ ክፍት ቦታ አለ። ክፍት ቦታው ላይ ምንድን ነው የምናስገባው? ቅድም የቀየርነውን password ኣችንን ማለት ነው፣ የፌስቡካችንን እሱን እናስገባለን ማለት ነው። እዚህ ክፍት ቦታው ላይ እኔ ላስገባና ላሳያችሁ። እሺ፣ እኔ አሁን ክፍት ቦታው ላይ አስገብቻለሁ። ከዛ እዚህ save change የሚለው ላይ እንጫናለን ማለት ነው። የፌስቡካችሁን password ካስገባችሁ በኋላ እዚህ save change የሚለው ላይ እንጫናለን። አሁን ይቀይርልናል ማለት ነው። እንደምታዩት አሁን ቀይሮልኛል። ቅድም ሌላ ሰይድ ነበረ። አሁን ከ2 ወር በኋላ ነው የሚቀይርላችሁ። እዛ ላይ ልመለስና ላሳያችሁ profile ኤ ላይ። እንደምታዩት ቅድም ሌላ ሰይድ ነበረ፣ አሁን ሌላ ቲዩብ ሆኗል ማለት ነው። እና እኔ እናንተን ላሳያችሁ ብዬ ነው። እንደዚህ አድርጋችሁ ስማችሁን መቀየር ትችላላችሁ ጓደኞቼ። እሺ ጓደኞቼ፣ የፌስቡክን ጨርሰናል። ኢሞ ላይና ኢንስታግራም ላይም የጠየቃችሁኝ ልጆች አላችሁ። የስም አቀያየር በጣም ቀላል ነው በነገራችን ላይ፣ ኢንሻአላህ እሱን አሳያችኋለሁ። መጀመሪያ ኢሞአችን ላይ እንገባለን። ከዛ profile ኣችንን ነው የምንጫነው። እዚህ ላይ profile ኣችን ላይ እንገባለን። Profile ኣችን ላይ ከገባን በኋላ እንደምታዩት አሁን የኔ ስም ረቢ ሽራህ ላይ ሰድሬ ነው የሚለው። ከዛ አሁን እዚች ላይ profile ኣችን ላይ እንጫናለን። አሁንም profile ኣችን ላይ እንጫናለን። ድጋሜ profile ኣችሁን ስትጫኑ ልክ እንደዚህ ይመጣላችኋል። እዚች ላይ edit የምትላለች፣ እሷን አንዴ እንጫናለን። Edit የምትለዋን ስትጫኑ ልክ እንደዚህ ይመጣላችኋል። እዚህ name የሚለው ላይ እንገባለን። ስማችሁ ላይ ማለት ነው። እሱ ላይ እንጫናለን። እንደምታዩት የኔ ስም ይሄ ነው። አሁን ይህን ላጥፋና ላሳያችሁ። ሌላ እንቀይራለን። በጣም ቀላል ነው። ለምሳሌ ሌላ ሰይድ ብል በአማርኛ። ከዛ ምንድነው የምናደርገው? እዚች ላይ የ right ምልክት አለ። እሷን አንዴ እንጫናለን። ስማችን ተቀይሮልናል ማለት ነው። እንደምታዩት አሁን ሌላ ነው የሚለው ማለት ነው በአማርኛ። ስለዚህ እንደዚህ አድርጋችሁ ስማችሁን መቀየር ትችላላችሁ ማለት ነው። በጣም ቀላል ነው። የኢንስታግራም ደግሞ ኢንስታግራማችን ላይ እንገባለን። በጣም ቀላል ነው። ኢንስታግራማችን ላይ ከገባን በኋላ ታች ላይ profile ኣችንን እንጫናለን። Profile ኣችሁን ስትጫኑ ልክ እንደዚህ ይመጣላችኋል። Edit profile የምትላለች፣ እሷን እንጫናለን። እንደምታዩት ልክ እንደዚህ ይመጣላችኋል። እናንተ ስማችሁን እዚህ ላይ መቀየር ትችላላችሁ ማለት ነው። ስማችሁን ከቀየራችሁ በኋላ እዚች ላይ የ right ምልክት አለች፣ እሷን አንዴ እንጫናለን። ስማችን ይቀየርልናል ማለት ነው። በነገራችን ላይ አዲስ ነው የከፈትኩት ኢንስታግራም፣ follow አድርጉኝ በዛውም እና እንደዚህ አድርጋችሁ ስማችሁን መቀየር ትችላላችሁ ማለት ነው። በጣም ቀላል ነው።
ሌላው ማሳያችሁ ነገር ጓደኞቼ፣ ትላንትና ትላንት ነው ትላንት ወዳ አላቅም፣ እነዚህ ሁለቱን app ኦች አሳይቻችሁ ነበረ ዩቱብም ላይ ቲክቶክም ላይ ከፌስቡክ እና ከኢንስታግራም ላይ ቪዲዮ ማውረጃ ማለት ነው። ይቺ ቀዩዋ ከሁሉም ቦታ ታወርድላችኋለች ከዩቱብም። በነገራችን ላይ ይቺ በጣም ምርጥ ነች። በፊትም ጀምሬ የምጠቀመው በዚህ ነው እና ትላንትና ቪዲዮ ሰርቼ ቲክቶክ ላይ ያቃጥሎብኛል። ቲክቶክ ላይ ትላንትና ሰርቼ ወደ 20,000 ምናምን ሰው አይቶት ነበረ፣ ተቃጥሎብኛል። እና ሌላም ቲክቶክ ከፍቻለሁኝ እና follow እንዲታረጉኝ ላሳያችሁ ብዬ ነው። ልግባና ላሳያችሁ ሁለተኛው ላይ ማለት ነው። ሁለቱም አንድ አይነት ነው ስሙ። ባለፈው አሳይቻችኋለሁኝ። ሁለተኛ ቲክቶክ መጠቀም ሶስተኛ መጠቀም ከፈለጋችሁ መጠቀም ትችላላችሁ። እና እንደምታዩት አዲስ ነው የከፈትኩት። Follow አድርጉኝ። እዚህም አንድ አይነት ነው ስሙ። ያም ሌላ ነው የሚለው እሙዬ፣ ሁለቱም አንድ አይነት ነው ስሜ ማለት ነው። እና follow አድርጉኝ ልላችሁ ነው። ሌላ ብዙ ጥያቄ ጠይቃችሁኝ ያላችሁ ኢንሻአላህ እመልስላችኋለሁ ማለት ነው። ኢንሻአላህ ትንሽ ጠብቁኝ እና follow አድርጉኝ። በዛውም ይሄን ለማለት ነው ጓደኞቼ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላሙ አለይኩም።